የሚገርማችሁ ቅድም ቪዲዮን አልጨረስኩም ነበር፣ አሁን ልጨርስላችሁ እና ቢያንስ እንኳን አለ አልጋ እንኳን ባታሳድረኝ ኖሮ ልጄ ቢያንስ አትደፈርም ብዬ አስብ ነበረ። ባል እንዳላት፣ ትዳር እንዳላት፣ አባት እንዳላት ይታወቅ ነበር አለ። የሚገርማችሁ ነገር ጉድ እኮ ነው። ሁሉን ነገር እኮ እያንዳንዷን ማለት ነው መስማት ብቻ ሳይሆን እያንዳንዷን ነገር እየሰማው ነበር። እንደገና ደግሞ ማለት ነው እሷ ምን ነው ይሄን አክል ድረስ በባል ማፈር? ባል እኮ ባል ነው አይደል እንዴ? ምንም ቢሆን ወልዳለታለች፣ አብረው እየኖሩ ነው። አስተምሬያለሁ አለ። መቼስ እዚህ ጋር መጥቶ ውሸት አይናገርም። አስተምሬያለሁ፣ እዛ እንኑር ብያለሁ። ይሄን ሁሉ ነገር support ያደረገ ሰው ማለት ነው ምን ነው በሱ መጠራት ይሄን አክል ልጆቹን እንኳን በሱ ስም በሌላ ሰው ስም እስከ ማድረግ ድረስ ምን አይነት ራስ ወዳድ ሴት ብትሆን ነው? እንግዲህ እኮ ሰውየው እኮ የዋህ ስለሆነ ነው እንጂ እንደው ሌላ ወንድ ቢሆን ቀንጥሶ ነበር የሚጥላት። የሚገርማችሁ ነገር ማለት ነው ሰውየው ሰብረኛ ስለሆነ ነው እንጂ ማለት ነው። የሚገርማችሁ ማለት ነው ይሄ ምስኪን አግኝታ እኔ በጣም ነው በጣም እኔ መጀመሪያም አብሬያት አልቅሼ ነበረ። እውነት ነው የልጅቷ የሄቨን ነገር ያስለቅሳል። ማንንም እንኳን ኢትዮጵያዊን ቀርቶ ሌላ የውጭ ዜጋንም አስለቅሷል። የእሷ ጉዳይ ማለት ነው። የእሷ ጉዳይ እንዳለ ሆኖ ማለት ነው ቢያንስ እንኳን የልጁን ሀዘን እንኳን በተለያየ አይነት ነገር ነው ለቅሶውን እንኳን ሊሄድ ያልቻለው። ቢሄድ በቀል ውስጥ ገባ ነበር አለ። ይሄ ሰውዬ ትክክል አይደለም። ቢያንስ ልጄ ፍትህ ሳታገኝ እኔም እስር ቤት ገብቼ ህይወቴ ይመሰቃቀላል አለ። ትክክል የትክክል የትልቅ ሰው ንግግር። በቃ የሚገርማችሁ ነገር ማለት ለሚመለከተው አካል ይሄ ነው ትልቅነት። በቃ የሚገርማችሁ ነገር ቢያንስ እሱ እንኳን ወጥቶ ሄጄ አንድ ነገር ባደርግ አንድ ነገር ነው። እስር ቤት ውስጥ ያለ ሰው እዛ ብሄድ ብዙ ነገር ወንድ ልጅ ነው ብዙ ነገር ይሰማዋል። ለዛ አንድ የሆነውን ነገር ሆነ ብሎ ዋጥ አድርጎ በልቡ እንትን አለ ይሄ ሰውዬ። እዚህ ጋር ደግሞ እንደገና እንደዚህ እያለች እየሰደበች እያሳቀቀች አንተ የልጅህንም ሀዘን በስርዓት ያልተወጣች ቢያንስ እንኳን ማለት ነው እዮሃ ቲቪ ላይ እንኳን ሲቀርብ ህፃኗን ልጅ እኔ ይዤ ነው አለ እንትን ያልኩት። ይሄን አክል ድረስ እቺ ሴትዮ የፈለገ ነገር ቢሆን አቅዳበት ሆን ብላበት፣ አንደኛ ነገር እናት ናት ያንገበግባታል። ግን ሁለተኛ ነገር ለምንድን ነው እሱን ገለልተኛ አካል ማድረግ የፈለገችው? ከመጀመሪያው ጀምሮ ከመጀመሪያው እስከ አባትነትን እንኳን እስከ በሱ ስም እንኳን እስከ ማለት ይሄን አክል ድረስ ፖለቲካ ብዙ ነገር አድርጎናል። በእርግጥ ማለት ነው ምን አክል እንግዲህ ዘረኝነት ጥንብ እንደሆነች በዚህ እንኳን ታውቃላችሁ። እንግዲህ አባት ልጁን እስከ ማሳጣት ደረጃ ደርሷል። የኢትዮጵያ ፖለቲካ የኢትዮጵያ ዘረኝነት ይሄን አክል ደረጃ የሚገርማችሁ ነገር ከመጀመሮ ነው ሰው ልጅ በብሔሩ ማፈር የጀመረው። የሚገርማችሁ ከመጀመሮ ማን ነው መርጦ የተወለደው? ማን ነው ከዚህ ዘር ልወለድ ብሎ? እሷም ደግሞ አፏን ስከፍት ማለት ነው ይሄ ማን ነው ሞጣ በተናገረው ትግሬም ቢሆን ሰው ነው። ትግሬማ ከሰውም ሰው ነው እንጂ ከሰውም ሰው አይደል እንዴ? ግን ሰው ነው ብለሽ ካመንሽበት ይሄን አክል ድረስ አባታቸው በስም እንኳን እስካለመጠራት ደረጃ ምን አስደረሰሽ? የሚገርማችሁ ነው ሰው ልጅ እዚህ ጋር በሚዲያ ወጥቶ የሚያወራው ነገርና ቤት ውስጥ የሚተገብረው ነገር አንድ ሊሆን ይገባል። ምን ነው ይሄስ ልጅ አይደል ያጣው? እሱስ አባት ነው እኮ እንዴ። እኛ ሴቶች ወተን ስቅስቅ ስላልን ነው ወይ እውነታ ይዘዋል? እንግዲህ ይሄን ሴት ልጅ እኮ ሴት ልጅ የሴት ልጅ ቀመር ቀላል እንዳይመስላችሁ። እሱ እኮ ዋጥ አድርጎ እኮ ስሜቱ ራሱ ያስታውቃል እኮ። ይሄን አክል ምን በድሏት ነው? ይሄን አክል ድረስ እኔ እንጃ ብቻ። ይሄን አክል ደግሞ ሰው ልጅ የንብረት ነገር ካላንገበገባትና ካላሳሰባት በየቦታው በየቦታው የሻማ ዝግጅት ሲደረግ የምን ዝግጅት ሲደረግ እንኳን ቢለያይ እንኳን እኮ እቺ ልጅ አባት አላት አይደል እንዴ? እንዲቀርብ ለምንድን ነው እሺ ያልፈለገችው? እሱ አልቀርብም ብሎ አይደለም። ቢያንስ በየቦታው እሷ ስትጠራ ብቻዋን ነው እንዴ የወለደቻት? ብቻዋን አይደለም። እንግዲህ አስቡ እስቲ አሁን ለገንዘብ ብሎ ነው ገንዘብ ፈልጎ ነው የመጣው እስከ ዛሬ ብላችሁ የማይሆን ነገር ለገንዘብም ብሎ ቢመጣ ማለት ነው እሷ በልጇ ያገኘችው ነገር ይገባዋል። እሱም አባት ነው። የሚገርማችሁ ነገር አዳነች በሰጠችኝ ቤት አዳነች በሰጠችኝ ቤት አትገባም። ምን ማለት ነው? አብረው እየኖሩ እስካሉ ድረስ ማለት ነው። ምንም ቢሆን እኮ ያንገበግባል። እንደገና ደግሞ አሜሪካ process ሊሄድ ነው ፍቺ መፈጸም አለብህ ብላ በፍርድ ቤት እስከ መሄድ ደረጃ ምን አረጋት ይሄ ሰው? ገና ለገና ንብረት ስለሌለው ያና አሁን ዝና ስለመጣ እኔ ግን በጣም ነው እኔ የገረመኝ ማለት ነው። በጣም በጣም ወላሂ። እና እኔ እንጃ ብቻ እኔ እሱም ሰው ነው፣ እሱም ያጠፋው ነገር ሊኖር ይችላል። እኔ አላቅም። ሰው ነው፣ ሰው ነው፣ ማይሳሳት የለም።
ግን ይሄን አክል ደግሞ ይሄን አክል ደግሞ ይሄን አክል እንግዲህ አባት ሆኖ በፖለቲካ ምክንያት ነው ተብሎ በሌላ ሰው ስም ልጆቹ እስኪጠራ ደረጃ የሚያስደርሰው ምንድን ነው? እንኑር ብሏታል እኮ፣ መቀሌ ሀገሬ ላይ እንኑር ነይ እያለ እየለመናት ነው። ሄቨንን ለዚህ የበቃችሁ ማለት ነው። የሚገርማችሁ ነገር እና ምንድን ነው የምትሉት እናንተ? ቢያንስ የሰውዬ አይዞክ መባል የለበትም? ተው የገንዘብ ነገር ሲጀመር ማለት ነው። እሱ እኮ ሁኔታዋ ይሄን አክል የተዋሸሁት የተካድኩት ሳያንሰኝ እንደዚህ አይነት ደረጃ ላይ ደግሞ ደርሰናል አለ። እና ቢያንስ ሰው ምንም ቢሆን ጭንቀት ከሌላ ሰው መስማታችሁ አይቀርም። ምንም ቢሆን ሰው ልጅ ደግሞ ማለት ነው ሁሉም ነገር ማርም ሲበዛ ይመራል። ሁሉም ነገር ከልክ ስታልፍ፣ ገደቧ ደግሞ ከልክ ሲያልፍ መጣላት በሚዲያ ማለት ነው። ገባችሁ? እና በጣም በጣም ነው እኔ ያሳዘነኝ ማለት ነው። የሚገርማችሁ ነገር በጣም እስቲ ለምንድን ነው እሷ ልትደብቅ የፈለገችው? እሱን ምን አደረጋት እንዴ? የእሷ እንዴ ለምን በቃ እንግዲህ ይሄ ሰውዬ እንደምታዩት በረሃ ለበረሃ ነው የምንከራተተው፣ ሹፌር ነኝ ብሏል አይደል እንዴ? የሚገርማችሁ ነገር እንደገና ደግሞ የአገሩን ችግር አይታችኋል። ቢያንስ በሄቨን እንኳን መደፈር ላይ ምን ያክል በፖለቲካ ችግር ትደፈር፣ የትግሬ ልጅ ናት፣ ነገ ጠቅማ አማራን ነው እንትን የምትለው ሲሉ ነበረ ዘመዶቿ፣ አንዳንድ ዘመዶቿ ማለት ነው። ሰምታችኋል። የሚገርማችሁ ነገር እና ብቻ አላህ ሀገራችንን ሰላም ያርጋት። ምን አክል ግን ዘረኝነት ጥንብ እንደሆነች ምን አክል እንግዲህ አስቡት እስቲ። እኛም እኮ ግራ ገባን እኮ፣ እኛም ግራ ገባን ወላሂ። እና በጣም ነው የሚያሳዝነው። የፈለጋችሁትን ደግሞ ፎዚያ የፈለጋችሁትን አፋችሁን ብትከፍቱ እኔ አይደንቀኝም። የመሰለኝን ነገር ተናገርኩኝ። በቤቴ ደግሞ የፈለኩትን ነገር መናገር መፍትሄ ነው። ሰውን እስካልነካው ድረስ ሀሳብ አስተያየት መስጠት መፍትሄ ነው፣ በስልኬ ማለት ነው። የፈለጋችሁትን በሉ ግን ማለት ነው። እንደገና ደግሞ ሰውየውን አታድሙት። የሚገርማችሁ ነገር የእሷን ብቻ ሰምተን ነው አይደለ? የእሱን ሰማን አይደል? ቢያንስ ልናዝንለት ይገባል። እንደ ወላድ ማንም ሰው ማለት ነው። ማንም ሰው ስም እንግዲህ አስቡ እስቲ የወለድከው ልጅ እንኳን በስም እስካለመጠራት ድረስ አይ ልጆቼ የትግሬ ልጆች ነው ይባሉብኛል ብላ ማለት ነው። ይሄን አክል ድረስ እንግዲህ አስቡት እስቲ ህመሙን እናንተ ሳሉት እስቲ፣ በእናንተ ቢደርስ ሳሉት እስቲ። ይሄን አክል ትግሬ ምን በደለ? ምን አረገ? ይሄን አክል ድረስ ማለት ነው። ልጁ እንኳን በስሙ እስካይጠራ ድረስ ምንድን ነው? በቃ ሰው እኮ ይጋጫል አይደል? አለቀ፣ ሰላም ነው። አሁን ለምን ይሄን አክል ድረስ ማለት ነው መናገጃ ይሄን አክል እኔ እንጃ ብቻ ምን እንደፈለገች እሷ ራሷ ትናገር። እኔ በጣም ነው እንደውም በእውነት እኔ ልጁ እንዴት እንዳሳዘነኝ የሚገርማችሁ ነገር ማለት ነው። ሴት ልጅ ድሮም ሴት እኮ ሴት የሴት ልጅ ሸር ከሴት ልጅ ሸር አላህ ይጠብቀን። የፈለጋችሁትን በሉ። እኔ ምን አገባኝ? እኔ አታኖሩ፣ የሚያኖረኝ አንድ አላህ ነው። የሚገርማችሁ ነገር ማለት ነው። ግን ሰውየውን ያሳዝኖኛል። ወላሂ ቢላሂ ተላሂ በጣም አሳዝኖኛል። ብቻዋን ነው እንዴ? በንፋስ ነው እንዴ የወለደችው እሷ? እንዴ ቢያንስ አብረው ነው ቢለያዩ እንኳን እኮ አባት ነው ተብሎ ማየት ነበረብን እኛ በሚዲያ እውነተኛ ሰው ብትሆን ማለት ነው። እዚሁ አዲስ አበባ አስቀምጠው የትም ስትሄድ ማለት ነው ማየት አልነበረባችሁም? እስቲ ፍረዱ እናንተ።
ሰው ማለት ባለ ሁለት እግር ውለታ ቢስ ፍጡር ነው ይላል። በሕይወት ሊደርስብህ የማይገባ በጣም አንጀትህን የሚበጥስ ስለ ሕይወት፣ ስለ ዓለም፣ ስለምንም ነገር ያለን አመለካከት በስር ነቀል መልኩ የሚያዛባ፣ አንዳንድ ጊዜም ምንም ልታደርገው የማትችልና ዕጣ ፈንታህን ተቀብለህ ከተራራ ወርደህ ጨፌ ውስጥ መረጋገጫ ሆነ እንድትሞት ግድ የሚያደርግብህ ከባድ በሰው ልጅ ላይ ሊደርሱ ከሚችሉ አሳዛኝ የሕይወት ገጠመኞች አንዱና ዋናው ክዳት ነው። እውነቱን ለመነጋገር ክዳት ምን ማለት ነው? በማንም ሰው ላይ እንዲደርስበት የማልፈልገው ክዳት፣ betrayal። Betrayal ከየትም ቦታ ይመጣል። Betrayal ከወለድከው ልጅ ይመጣል። Betrayal የኔ ናቸው፣ ቅርቤ ናቸው፣ ህይወቴ ናቸው ከምትላቸው ወገኖች ይመጣል። Betrayal ከጓደኛ ይመጣል። Betrayal ከብዙ ቦታ ይመጣል እና ብዙ ጊዜ የተከዳ ሰው አያገግምም። ጥቂቶች ከዛ ሊወጡና ሊድኑ ይችላል በእግዚአብሔር ጸጋና በእነሱ የሞራል ብርታት ነው። እና ሰው ውለታ ቢስ ፍጡር ነው የሚባለው እውነት ነው።
ወዴት ነሽ?
ወደ እሱ፣ ልቤ ወደሚፈልገው፣ ወደ ተሸነፍኩለት።
ቆይ እኔስ ትዳርሽስ ለማን በትነሽ?
አላውቅም። አሁን ላይ የማውቀው ልቤ የሚፈልገው ብቻ ነው።
ቆይ ልብሽ ምንድን ነው የሚፈልገው?
እሱን፣ ፍቅሬን። በቃ አሸንፎኛል።
እወድሻለሁ ያለሽ ሁሉ የሳመሽ ሁሉ እንደማይወድሽ እኮ ይሁዳ ምስክር።
ግን እሱ ይወደኛል፣ ሊያገባኝ ይፈልጋል። ለማስቆም ምንም አትበል፣ ብኖር ምንም አልጠቅምም። ምንም አትበል። ቻው።
Surprise፣ መጥቻለሁ እኮ።
እንኳን ደህና መጣሽ የኔ ቆንጆ።
እንደዚህ ብቻ ነው የምትቀበለኝ?
እንዴ ኧረ አይደለም፣ ነይ ግቢ። ግን ቆይ የምን ሻንጣ ነው ይዘሽ የመጣሽ? ከከተማ ልትወጪ ነው እንዴ?
አይ ጨርሼ መጣሁ እኮ።
ምኑን?
መሀላችን የተጋረደውን የቀዘቀዘውን ታሞ እየማቀቀ የነበረውን ትዳሬ ገድዬው መጣሁ እያልኩ።
ምን? ቆይ ከዛስ?
የምን ከዛስ ነው? ባገባሽ ህይወቴ ሙሉ ይሆናል አላልከኝ?
ቆይ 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 ቆይ፣ በስሜት ውስጥ ሆነን ያወራነው ሁሉ እውነት ነው እንዴ?
ማለት?
ይኸውልሽ እኔ ሰርቄ ስወስድሽ ተደብቀሽ ስትመጪ ያለውን ስሜት እንጂ።
ስሜት?
በዛ ላይ እኔ ማግባት አልፈልግም። እኔ ትዳር እኮ እስር ቤት ነው።
የተቀኘሁትን ልቤን እየደማ የህይወት ትርጉሙ ገባኝ ከረፈደ፣ በምንም ይኖራል ሰው